ጀግናዋ እንቋ አትሌታችን ደራርቱ ቱሉ፣ የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ የተከበሩ ዶክተር ኢዮብ የኢፌዴሪ ገንዘብና ኢኮኖሚ ልማት ትብብር ሚኒስቴር ዴኤታ፣ ክቡራን አምባሳደሮች፣ ኮሚሽነሮች፣ አባገዳዎች፣ የሃይማኖት አባቶች፣ አርቲስቶቻችን፣ ከሁሉ አስቀድሜ በዚህ መልኩ ለሀገር ባለውለታ የሆነችውን ጀግናዋን አትሌታችንን በዚህ እንደ ሀገር ክብር ለመስጠት የተዘጋጀው ፕሮግራም እንኳን ፈጣሪ ረድቶ ለዚህ አበቃን። አንቺንም እንኳን ደስ አለሽ። ደራርቱ ጀግና፣ ሩሩ፣ ሳቂታ፣ ቁጡ፣ እስካሁን እሱ ስላልተነገረ እኔ ብናገር ይሻላል። አገሯን በጣም የምትወድ የአሸናፊነት ተምሳሌት የሆነች ድንቅ ብርቅ የኢትዮጵያ ልጅ፣ የአፍሪካ ልጅ፣ ለኢትዮጵያውያን ለአፍሪካውያን ያስተማረች ድንቅ ሰው ነች። ኢትዮጵያ እንዳንቺ አይነት ያሉ ልጆች ስላላት የታደለች ነች። በድጋሜ እንኳን ደስ አለሽ። ኢትዮጵያ ሀገራችን ባለፈው ምዕተ ዓመት ወሳኝ የታሪክ ምዕራፎችን አልፋለች። ሀገራችን በጣም የታደለች ሀገር ነች። በአድዋ ተራሮች ለጥቁር ሕዝብ ሁሉ፣ ለሰው ልጅ ሁሉ አልበገሬነት በሕይወት መስዋዕትነት ዋጋ በመክፈል ለዓለም ኢትዮጵያን አስተምረዋል። ለልጆቻቸውም አስተምረዋል። በሁለተኛው የጣሊያን ወረራ ሁለተኛው የታሪክ ምዕራፍ ከ40 ዓመት ዝግጅት በኋላ ጠላት ቢመጣም አርበኞች በዱር ገደሉ ወድቀው ኢትዮጵያን ከፍ አድርጓታል። አበበ ቢቂላ በባዶ እግሩ የነጻነት ሀገር የሆነችው ኢትዮጵያ በሁሉም ምዕራፍ እያሸነፈች እንደምትሄድ፣ በሁሉም ምዕራፍ ከፍ እንደምትል አባቶቹ በአድዋና በሁለተኛው የጣሊያን ወረራ በመስዋዕትነት አሸንፈው ጠላትን ያባረሩትን እሱ ደግሞ ባዶ እግሩን አንድ ሆኖ ሲያበቃ እንደ ባታሊዮን ጦር፣ አንድ ሆኖ ሲያበቃ እንደ ብዙ ጀነራል፣ እንደ ብዙ ወታደር ጣሊያንን ሮምን አርበድብዶ በባዶ እግሩ ኢትዮጵያን ከፍ አደረጋት። አዲስ ምዕራፍን ከፈተ። በውጊያ ብቻ ሳይሆን በሰላሙን ሜዳ ኢትዮጵያ እንደምታሸንፍ አሸናፊ ሀገር እንደሆነች አሳየ። ሌላኛው ወሳኝ ምዕራፍ ደራርቱ በባርሴሎና የመጀመሪያ ጥቁር አፍሪካዊት ሴት፣ የመጀመሪያ ኢትዮጵያዊት፣ ኢትዮጵያ በወንዶች ብቻ ሳይሆን በሴቶች ለአፍሪካ ለጥቁር ሕዝብ ሁሉ ፈርቀዳጅ አገር መሆኗን ለዓለም ሕዝብ አስተማረች። እቺ ሀገር እንዴት የታደለች ነች! እቺ ባንዲራ ምን አይነት የታደለች ባንዲራ ነች! ሚሞቱላት፣ ሚወድቁላት፣ የሚሰውላት፣ የሚሰሩላት፣ መቼም ዝቅ ብላ እንዳትታይ የሚያደርጓት እንቁ ልጆች በትውልድ መሃል ሁሉ አላትና አሁንም ይሄው ምዕራፍ ተጠናክሮ ይቀጥላል። ለዛ የዛሬው ቀን ፕሮግራም ትልቅ ምልክት ነው። የዛሬው ሽልማት ደራርቱ ማን እንደሸለመኝ አላቅም አለች። የኢትዮጵያ ሕዝብ ነው፣ ኢትዮጵያ ነች የሸለመችሽ።
የዛሬው ሽልማት ብዙ ጀግኖች እንዲወጡ፣ ኢትዮጵያን በሁሉም መስክ ከፍ የሚያደርጓት፣ ካለችበት ችግር የሚያላቅቋት፣ ልጆቿ ቀና እንዲሉ፣ ብዙ ጀግኖች እንዲኖራት፣ ትውልድን ከፍ የሚያደርጉ፣ ከራሳቸው በላይ ሀገራቸውን የሚወዱ፣ ከራሳቸው በላይ ሀገራቸውን የወደዱ ሰዎች ደግሞ ሀገራቸውን እንደምትከፍላት በታሪክ ውስጥ እየታወሱ እንደሚኖሩ ትልቅ ማሳያ ነውና የዛሬው ሽልማት ለሁሉም specially ሴት አትሌቶቻችን ለከፈላችሁት፣ በየኦሎምፒኩ ለከፈላችሁት መስዋዕትነት ለሁሉም አትሌቶቻችን፣ ያው ሴቶቹ ከወንዶቹ ትበልጣላችሁ የሚታወቅ ነው። ለዛ ሁሉ ውለታ ነው። ሌሎቻችሁም በተመሳሳይ መልኩ አገራችሁ እያከበረቻችሁ ወደፊት ትሄዳለች። ብዙ ጀግኖች ደግሞ ከናንተ ጀርባ እንዲመጡ፣ ብዙ ጀግኖች ከዚህ በኋላም እንዲወጡ ታስቦ የተዘጋጀ ፕሮግራም ነው። ስለዚህ ይህን ፕሮግራም ያዘጋጃችሁ ኮሚቴዎች ኢትዮጵያን እየሰራችኋት ስለሆነ ለእናንተም ታላቅ አክብሮት ይገባቸዋል። በመካከላችን ታላቁ አትሌት ዋሚ ቢራቱ በመካከላችን ይገኛል። እሳቸውም ክብር ይገባቸዋል። ቤቱ ቢያከብርልኝ ታላቅ አክብሮት እጠይቃለሁ። ስለዚህ መስራት፣ መስዋዕትነት መክፈል፣ ለሀገር መቆም ዋጋ አለው። እንግዲህ ባለቅኔዎች እንዳሉት የሞተልሽ ቀርቶ የገደለሽ በላ የተባለው ታሪክ ምዕራፉ ተዘግቷል። ታሪክ እየሰረቁ ኢትዮጵያን የገደሏት ሰዎች በኢትዮጵያ ውስጥ እየተከበሩበት የሚኖሩበት ምዕራፍ ተዘግቷል። ኢትዮጵያን ከፍ ያደረጉ ብቻ፣ ለኢትዮጵያ መስዋዕትነት የከፈሉ ብቻ፣ በእውነት በተግባር የኖሩላት ብቻ የሚከበሩበት፣ የሚወደሱበት፣ በዛ መልኩ ሀገራችንን የምንገነባበት ምዕራፍ ነው። ኢትዮጵያዊነት ተግባር ነው፣ ውሎ ነው። የሚዲያ ጨዋታም አይደለም፣ የውሸት ፕሮፓጋንዳም አይደለም። እንደ ደራርቱ ሮጦ ማሸነፍ፣ ለሀገር ክብር ማንባት፣ ሰንደቅ ዓላማን በዓለም አደባባይ ከፍ ማድረግ ነው። ይሄ ነው ኢትዮጵያዊነት። ለዚህ ነው ደራርቱ የኢትዮጵያ ፊት ነች ያልኩት። ብዙዎች በዚህች ሀገር ምለው ተገዝተዋል። እችን ሀገር ግን ከነበረችበት አዙሪት ማላቀቅ አልቻሉም። ይሄ ትውልድ ግን ከዛ አዙሪት ያላቃታል። አባቶቻችን በአድዋ ተራሮች፣ አባቶቻችን በ5 ዓመቱ የጣሊያን ወረራ፣ አባቶቻችን በዳር ድንበር መስዋዕትነት እንደከፈሉት ሁሉ ይሄ ትውልድ ደግሞ የራሱን አድዋ፣ የራሱን አውደ ውጊያ ውስጥ ተሳትፎ ኢትዮጵያን ለአንዴና ለመጨረሻ ጊዜ ከድህነት፣ ከኋላ ቀርነት አላቆ የኢትዮጵያን ብልጽግና፣ የኢትዮጵያን ከፍታ የሚያረጋግጥበት ዘመን ነው። ከዚህ አንድም ኃይል ኢትዮጵያን ወደ ኋላ የሚመልሳት የለም። እነ ደራርቱ፣ እነ አበበ ቢቂላ፣ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባ፣ እነ ፋጡማ ሮባ፣ እነ ገዛኸኝ አበራ ኢትዮጵያን ከፍ ባደረጉበት ልክ አንዱ የዘመናችን አድዋ የሆነውን የህዳሴውን ግድብ ውሃ ሞልተን ኢነርጂ አመንጭተን ኢትዮጵያን ባንዲራ እዛ ላይ ከፍ አድርገን የምንሰቅልበት ጊዜ ረጅም አይደለም።
ማንም ጮኸ፣ ማንም ምንም አለ፣ ኢትዮጵያኖችን ይህንን ከማሳካት ወደኋላ የሚመልስ የለም። ይህንን ለዚህ ደግሞ ምልክት እነ ደራርቱ ናቸው። ለዚህ ምልክት ደራርቱ ነች። አገራችንን ራሳችንን አምርተን በራሳችን መመገብ፣ ከዚህ ጥገኝነት ወጥተን ነፃ የምንወጣበት ጊዜ ረጅም አይደለም። ይሄን በማድረግ ነው ኢትዮጵያን ከፍ የምናደርጋት፣ ኢትዮጵያዊነትን የምንገነባው። ይሄን በማድረግ ነው ካለፍንበት የታሪክ አዙሪት የምንወጣው። በዚህ ውስጥ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ብሔር ብሔረሰብ አንዱ የአንዱ ጠባቂ፣ አንዱ የአንዱ አስተዋዋቂ፣ አንዱ የአንዱ ጠባቂ፣ አንዱ አንዱ አስተዋዋቂ፣ አንዱ አንዱን የሚቀበልበት፣ ከዚህ ኋላ ቀር የሆነ የታሪክ አዙሪት ተላቀን አገራችን ከፍ የምናደርግበት፣ በአድዋ፣ በሮም፣ በባርሴሎና ለዓለም ምልክት እንደሆነው ሁሉ በልማትም ለአፍሪካውያን ምልክት፣ ለዓለም ምልክት የምንሆንበት ዘመን ነው። ለዚህ ከነደራርቱ አይነት ቆራጥ የኢትዮጵያ ልጆች ተምረን ሁላችንም በተግባር መኖር ይገባናል። የገደሏት የሚወደሱበት ሳይሆን የሰሩላት፣ የለፉላት፣ ዋጋ የከፈሉላት ኢትዮጵያኖች ከፍ የሚደረጉበት፣ በዛ ውስጥ ደግሞ ኢትዮጵያ ከፍ እያለች እየተገነባች የምትሄድበት ምዕራፍ ነው። ሁላችንም ይህን በማድረግ የሀገራችንን ታሪክ ቀይረን ወደሚፈለገው ከፍታ እንድናስወጣት በዚሁ መለመን እፈልጋለሁ። ኢትዮጵያ ይህ ዘመን የእሷ ዘመን ነው። ከዚህ ዘመን ማንም ወደ ኋላ ሊመልሳት አይችልም። ይህ ጊዜ የእሷ ጊዜ ነው። ልማቷን ማረጋገጥ፣ ህልውናዋን ማረጋገጥ፣ ጠላቶች ሁሉ ዘምተውባታል። ስናየው ብዙ ጨለማ አለ። ነገር ግን ከፍተኛ ብርሃን ከፊታችን ስለመኖሩ ምልክት ነውና ከፍተኛውን ብርሃን ለማየት ሁላችንም ተግተን በአባቶቻችን ቆራጥ ወኔ ቆመን፣ በእናቶቻችን በነደራርቱ ወኔ ቆመን አገራችንን ከፍ እንድናደርጋት፣ በተግባር ኢትዮጵያዊነትን እንድናረጋግጥ፣ የተግባር ኢትዮጵያውያኖች እንድንሆን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ደራርቱ በጀግንነት፣ ደራርቱ በእናትነት፣ ደራርቱ በቁጡነት፣ ደራርቱ በሀገር ፍቅር ገላጭነት፣ ደራርቱ በመሪነት፣ ደራርቱ በኢኮኖሚ ስራ፣ በሁሉም ለኢትዮጵያ ተምሳሌት፣ የኢትዮጵያ ፊት እንደሆነችው ሁላችንም ይህንን አርአያ እንከተል እላለሁ። የሰሩላት ሁሉ እየተመሰገኑ ይሄዳሉ። የገደሏት ደግሞ ቦታቸውን እያገኙ ይቀጥላሉ። አመሰግናለሁ።